ስምሪት ይሰጣቸዋል።
ክቡራን አድማጮች፣ እንግዲህ በየጊዜው የዘረፋ style ኦች እየተቀያየሩ በዚህ በመዲናችን አዲስ አበባ የተለያዩ አይነት የስርቆት መንገዶች እየመጡ ይገኛሉ። እኔም የስርቆቶቹን መንገዶች እንደደረሱኝ እያደረስኳችሁ ነው። ይህም እንግዲህ ለጥንቃቄ እንዲረዳ ዘንድ ነው ማለት ነው። ለጥንቃቄ እንዲረዳችሁ እነዚህን እያንዳንዷን እየተከታተልኩ እያቀረብኩላችሁ ነው። ስለዚህ በማንኛውም አጋጣሚ ውጭ ያላችሁ ወደ አዲስ አበባ ስትመጡ፣ እዚህም ያላችሁ ወደ ተለያየ መንገድ ስትሄዱ እነዚህን የስርቆት style ኦች ማጥናትና ማወቅ ጥሩ ነው፣ ራስን ለመጠበቅ ይጠቅማልና። እንግዲህ ክቡራን አድማጮቼ፣ በትናንትናው ዕለት በዚህ በቦሌ አበሩስ ኮምፕሌክስ ህንፃ ላይ የተፈጠረው ነገርም እጅግ በጣም የሚገርምና የሚያስደንቅ ነው። እንግዲህ በየጊዜው አዳዲስ የዘረፋ ስልቶች ይመጣሉ። ይህም አዲስና እንግዲህ መዲናችን አዲስ አበባ ላይ ሲከሰት ይሄ ሁለተኛው ነው። ከዚህ ቀደም አቅርቤላችሁ ነበር። እንግዲህ አበሩስ ኮምፕሌክስን የሚጠብቁ ሶስት የጥበቃ ሰራተኞች አሉ። አንደኛው አዲስ ነው፣ ከተቀጠረ ገና ሳምንቱ ነው ይሄ የጥበቃ ሰራተኛ። ሁለቱ ደግሞ ነባር የጥበቃ ሰራተኞች ወይም ዘበኞች ናቸው። እንግዲህ አዲስ የተቀጠረና ህንፃውን በመጠበቅ ላይ ያለው ዘበኛ ለተቀሩት ሁለት የስራ ባልደረቦቹ የድግስ ምግብ ነው ይዤ የመጣሁት፣ እባካችሁ እንብላ ብሉ በማለት እየቀነሰ ለሁለቱም የጥበቃ ሰራተኞች ይሰጣቸዋል። እነዚህም የጥበቃ ሰራተኞች የድግስ ምግብ ነው ተብሎ የተሰጣቸውን በየዋህነት ምግቡን እንክት አድርገው ይበላሉ። ከዚያ በኋላ እንግዲህ ይህንን ምግብ ከበሉ በኋላ እነዚህ ሁለት የጥበቃ ሰራተኞች ራሳቸውን ስተው ይወድቃሉ። ከዚያ በኋላም ሁለቱ የጥበቃ ሰራተኞች የቀረበላቸው ምግብ ከበሉ በኋላ ራሳቸውን መሳታቸውን ሲመለከት ይሄ አዲሱ የጥበቃ ሰራተኛ ከውጪ ቆመው ሲጠባበቁ የነበሩ የራሱን ዘራፊ አጋር ቡድኖቹን እየመራ ወደ አበሩስ ኮምፕሌክስ ህንፃ ላይ ይዟቸው ይገባል ማለት ነው። ይዟቸው እንደገባም ተነግሯል። ወደ ህንፃው የዘለቁት ቁጥራቸው ከ5 እስከ 7 የተገመተ እነዚሁ ግለሰቦች የፊት መከላከያ ጭንብል በማድረግ በህንፃው ውስጥ የሚገኙ የ security ካሜራዎችን መሸጫዎችን ማለት ነው፣ security ካሜራዎችን ነቃቅለው እንዲሁም ከአንደኛው ወለል ጀምሮ እስከ መጨረሻው ወለል ድረስ ያሉትን በርካታ የኮምፒውተር እቃዎች መሸጫዎችን ቤቶች ሙሉ በሙሉ ይዘርፋሉ። ከዚያ በኋላ የዘረፏቸውን እቃ ይዘው ከህንፃው ወጥተው ወደሚያመልጡበት አምልጠው ይሰወራሉ ማለት ነው። በዚህ ሁኔታ ያደረው የከተማችን ዝነኛ ፎቅ አበሩስ ኮምፕሌክስ እንግዲህ እንዲህ ጉድ ከሆነ በኋላም ዛሬ ማለዳ ፖሊሶች ደርሰው ራሳቸውን የሳቱትን ሁለቱን የጥበቃ ሰራተኞች ወደ ጥቁር አንበሳ ሆስፒታል ይወስዷቸዋል። እንዲሁም ምግቡን አቅርቧል የተባለው የጥበቃ ሰራተኛም መሰወሩ ተገልጿል። ከፖሊስ ጠፍቷል። እንግዲህ ክቡራን አድማጮች፣ ይሄ አዲስ የዘረፋ style አይደለም። ከዚህ ቀደም ሃይማኖትን ሽፋን በማድረግ ያውን ጸበል ቅመሱ ብለው በነጠላቸው ዳቦ ካስነሱ በኋላ ዳቦውን እንዲሁ በተመሳሳይ የእንቅልፍ ኪኒን መርዘውት የጥበቃ ሰራተኞቹ ሲተኙላቸው የከተማችን አንዱና ዝነኛ ፎቅን የሞርኒንግ ስታር ሞልን መዝረፋቸው ይታወቃል። እንግዲህ ይሄ ተመሳሳይ የዝርፊያ ስልት አሁን ሲከሰት፣ በትልቁ ሲከሰት ይሄ ለሁለተኛ ጊዜ ነው። ስለዚህ እንግዲህ ጥንቃቄ ከምንም በላይ ጥንቃቄ ያሻል። ምክንያቱም እንዲህ አይነት ዘረፋዎች በተደጋገሙ ቁጥር ነገ ከነገ ወዲያ ምን ሊሆን እንደሚችል መገመት አያዳግትም። ስለዚህ ክቡራን አድማጮች፣ እንግዲህ የከተማችን ዝነኛ ፎቅ አበሩስ ኮምፕሌክስን ይህ ጉድ ደርሶበታል ማለት ነው። ይህንን ለሚመለከተውም አካል ትኩረት ሰጥቶ እነዚህን የዘረፋ style ኦች በማጥናት ህንፃዎችም ሆኑ ራሳቸውን እንዲጠብቁ፣ በተለይም የጥበቃ ሰራተኞች በተለያየ መልኩ ከሚፈጠሩ እንዲህ አይነት የዝርፊያ ስልቶች ራሳቸውን እንዲጠብቁ ለማሳሰብ እንወዳለን ማለት ነው። ክቡራን አድማጮች፣ ስላደመጣችሁ ደስ ብሎኛል። ከሰዓታት በኋላ በሌላ መረጃ እስከምንገናኝ ያለንበት የዓለም ዳርቻ እኔንም እናንተንም ቸር።
በቃ ለእኛ አሁን ትልቁ መረጃ በቃ ይሄ ብቻ ነው። በቃ።